ቀጥለን ደግሞ በአብዛኛው ሴቶችን ስለሚያጠቃ አንድ የካንሰር ህመም አይነት እናንሳ። የጡት ካንሰር። ይህ የካንሰር ህመም አይነት ሲነሳ ታዲያ ከጊዜ ወደ ጊዜ በዚህ ህመም የሚሰቃዩ እንስቶች ቁጥራቸው እየተበራከተ ስለመምጣቱ መረጃዎች ይጠቁማሉ።
በርካታ ሴቶች በህመሙ የሚሰቃዩት ደግሞ በጊዜ ከተደረሰበት የሚድን ህመም ሆኖ ሳለ ነው ይላሉ ባለሙያዎቹ። ሴቶች ራሳቸውን በራሳቸው በቀላሉ በመፈተሽ ከህመሙ መከላከል እንደሚችሉም በመግለጽ።
እኛም በዛሬው ጥንቅራችን እነዚህ በቀላሉ ራስን ከህመሙ ለመከላከል ያስችላሉ የሚባሉ ዘዴዎችን ጨምሮ ስለ ጡት ካንሰር ልንነግራችሁ ወደናል። ኢየሩሳሌም ዳንኤል ነች ዝርዝር ዘገባውን ያዘጋጀችው።
የሜሮን የጡት ካንሰር ፋውንዴሽን መስራች የሆነችው ሜሮን ከበደ ከዓመታት በፊት ነበር የጡት ካንሰር ታማሚ መሆኗን ያወቀችው። የጡት ካንሰር እንዳለባት ያወቀችውም ራሷን በምትፈትሽበት ወቅት ሲሆን በዚህም ጡቷ ላይ አንድ የተለየ ነገር ታስተውላለች። ሜሮን በወቅቱ የነበረው ሁኔታ እንዲህ ነግራናለች።
ጡቴ ላይ ማያት የሆነች dimple ነገር ወደ ውስጥ ስርጉድ ያለች ነበረች እና ከጡቴ ስር ነገር ነበር የማየው እና ሁሉ ጊዜ አየዋለሁኝ። So አንድ ጊዜ ሆስፒታል ሄድኩኝና ሐኪም ሳናግር ሐኪሙ አላወቀውም። ከዛ አይ ምንም አይደለም፣ ምንም ችግር የለውም፣ ይሄንን አታስቢ ያለኝና ሌሎች ሌሎች ምርመራዎችን አድርጌ ሄድኩኝ እና ሐኪም እንደሱ ስላለኝ ትንሽ ተዘናጋሁ እኔም። ከዛ በኋላ ግን ከትንሽ ጊዜ በኋላ ደግሞ እንዳለ ትንሽ ወደ ውስጥ ሳብ የሚለው ነገር ጨመረ፣ dimple።
ሜሮን የጡቷ ጤንነት በእጅጉ ስላሳሰባት ሌሎች ተጨማሪ ምርመራዎችን ለማድረግ ወስና የጡት ካንሰር ምርመራ አደረገች። ታዲያ ከምርመራው በኋላ የጡት ካንሰር እንደተገኘባት ስታውቅ ወዲያ ወደ ሕክምናው እንደገባች አጫውታናለች።
ወደ ሕክምና ሄድኩኝ እና በጣም ሕክምና እንደሚያድነኝ አምን ነበረ። ሕክምናው እንደሚሰራልኝ እግዚአብሔርንም ስጠይቀው እሱን ነው የጠየኩት። መጀመሪያ የምናደርገው እሱን አይደለ፣ ወደ እሱ መጮህ። ስለዚህ በጣም ውስጤ ያምን ነበረ እግዚአብሔር በዚህ ጋር ይረዳኛል ብዬ እና የእውነት እንዳልኩት ነው የሆነው። ሕክምናን አገኘው። በአጠገቤ በጣም መልካም ሰዎች፣ መልካም ወዳጆች፣ ባለቤት ነበረኝ፣ ቤተሰቦች በጣም ጥሩ support አደረጉ።
ባለታሪካችን በጡት ካንሰር ህመም በብዙ ከተፈተነች በኋላ ለሌሎች ድጋፍ ለማድረግ ወስና ሜሮን የጡት ካንሰር ፋውንዴሽንን በማቋቋም ለበርካቶች የተለያዩ የድጋፍ ስራዎችን እየሰራች ትገኛለች።
ብዙ ጊዜ ቤታቸው ሆኖ ነው በጣም በስቃይ የሚያልፉት እና እኔ ስላለፍኩት አውቀዋለሁ። ያንን እንቅልፍ ማጣት አውቀዋለሁ። ያንን ሌሊት አውቀዋለሁ። ያንን ለቅሶ አውቀዋለሁ። ስለዚህ ያንን ትከሻ ለመስጠት ነበረ ለዛች ሴት እና ተስፋ ለመስጠት፣ እንድትቆም ለማድረግ፣ ትችያለሽ፣ ይቻላል፣ ሕክምናው ያድናል፣ የትክክለኛ አበላልና ትክክለኛ የህይወት ዘይቤ ያድናል። ይህንን ሁሉ አንድ ላይ integrate ካደረግን ጤነኛ የሆነ ስነ ልቦና፣ እምነት መኖሩ፣ መንፈሳዊነት ያድናል የሚለውን ይዘን ነበር የሄድነው እና እኛ ስንሄድ አብረውን የነበሩ በጎ ፈቃድ የሚያደርጉ ሐኪሞች፣ የሕክምና ባለሙያዎች አብረውን፣ ሌላም profession ላይ ያሉ ሰዎች፣ እሱን አድርገን በደንብ አድርገን mobilize አድርገን እሱን መስራት ጀመርን።
እኛም ከዚሁ የጤና እክል ጋር በተያያዘ ተጨማሪ ሙያዊ ማብራሪያ የሰጡን ዘንድ በአዲስ አበባ ዩኒቨርሲቲ የቀዶ ሕክምና ክፍል የጡት ካንሰር ሐኪም የሆኑትን ዶክተር ህይወት የሺጥላን አነጋግረናል። ዶክተር ህይወት እንደሚሉት ሴቶች በየጊዜው ራሳቸውን በራሳቸው በመፈተሽ የጡት ካንሰር ህመምን አስቀድመው መለየት አሊያም የከፋ ጉዳት ሳይደርስባቸው መከላከል ይችላሉ። እንዴት? ባለሙያዋ ይመልሳሉ።
ራስ መፈተሽ የምንለው አንደኛው ከብብት ስርም ያሉ ነገሮችን፣ ምክንያቱም ጡትና ብብት በጣም የተያያዘ ስለሆነ ሁለቱንም ጡቶቿን ሁለቱንም ብብቶቿን ማየት አለባት። ቀጥላ ደግሞ በእጆቿ መዳበስ አለባት ማለት ነው። እንዲህ በምታደርግበት ጊዜ የተለያዩ ምልክቶችን ልታይ ትችላለች። እብጠት ልታገኝ ትችላለች። እንዲሁም ደግሞ የጡቱ መጠን መለያየት፣ እጅግ በጣም አብዝቶ መለያየት፣ ያው በተፈጥሮ የሚመጣው ሳይሆን ከተፈጥሮ ለየት ባለ መልኩ የጡት መለያየት ልታይ ትችላለች። የጡት ጫፍ ፈሳሽ ሲያወጣ ልትመለከት ትችላለች። ወይም የጡት ጫፍ ወደ ውስጥ መሰርጎድ፣ እነዚህ እነዚህ ምልክቶችን ልታገኝ ትችላለች ማለት ነው።
ከዚህም ባለፈ ራሳቸውን በሚፈትሹበት ወቅት ጥርጣሬ ሲፈጠርባቸው ወደ ጤና ተቋም መሄድ እንደሚገባቸው የሚገልጹት ባለሙያ የጡት ካንሰር የተለያዩ ደረጃዎች እንዳሉት በመጠቆም ሕክምናውም ካንሰሩ በደረሰበት ደረጃ እንደሚወሰን ነግረውናል።
የጡት ካንሰር እንደዚሁ grossly ስንከፋፍለው አራት ደረጃዎች አሉት። ያው አንደኛው ደረጃ ጡት ላይ ብቻ ያለ የጡት ካንሰር ነው። የመጨረሻ አራተኛ ደረጃ የምንለው ከጡቱ አልፎ ወደ ተለያየ የሰውነት አካሎች የተሰራጨ ሲሆን ነው ማለት ነው። ሁለተኛም ሶስተኛም በእነዚህ በሁለቱ መካከል ንፍፊቶችን የያዘ ከሆነ፣ size ኡ በጣም የተለቀ ከሆነ እንደዚህ ብለን እንከፋፍለዋለን። ዋናው ነገር ሕክምናው እንደየደረጃው ይለያያል። ግን በአጠቃላይ የሚሰጠው የሕክምና አይነቶችን ስናየው አንደኛው የቀዶ ሕክምና ነው። የቀዶ ሕክምና ያበጠው ነገር ከጡቱ ጋር አብሮ ይወጣል ማለት ነው እና እንዲሁም ብብት ስር የሚሰራ የጡት surgery ም ይኖራል ማለት ነው። ከዛ በተረፈ ኬሞቴራፒ በደም ስር የሚሰጥ የካንሰር ሴሎችን የሚገል ሕክምና አለ። ጨረር የሚባል አለ። እሱም የካንሰር ሴሎችን ይገላቸዋል። እንደገና ደግሞ በታብሌት መልክ የሚሰጥ የሆርሞን ሕክምና አለ። ያው ሁሉም ታካሚ ይሄ የሕክምና አይነት ይደረግለታል ማለት አይደለም፣ እንደ ደረጃው ይለያያል ማለት ነው።
አያይዘውም ህመሙ በጊዜ ከተደረሰበት በሕክምና እንደሚድን አንስተው ለዚህ ግን ሴቶች በየጊዜው ራሳቸውን መፈተሽ እንዳለባቸው በድጋሚ አሳስበዋል። በተመሳሳይ የሜሮን የጡት ካንሰር ፋውንዴሽን መስራች ሜሮን ከበደ ከዚሁ ህመም እንዲሁም አጠቃላይ ከካንሰር ህመም ጋር በተያያዘ ይህ መልእክት ይድረስልኝ ብለውናል።
በቶሎ የተያዘ የጡት ካንሰር ይዳናል። የጡት ካንሰር የሞት ዜና አይደለም፣ ሊሆንም አይገባም። በቃ የትኛውም ካንሰር በነገራችን ላይ ሁሉ ነገር ተስፋ አለው። እያንዳንዳችን መንገድ አለን። በመንገዳችን ላይ ሳንወደው የሚመጣ እንደዚህ አይነት challenge ይኖራል። እሱን ግን በቆራጥነት፣ በእምነት ከፈጣሪ ጋር እናልፈዋለን በሚል ስሜት ነው ልንጋፈጠው የሚገባው። የመጀመሪያ ሐኪም እኔ ነኝ ለራሴ ሐኪም። ጡቴ ምንድን ነው የማየው? ለውጥ አለ ወይ? የፈሳሽ ነገር አለ ወይ? ከጫፍ የመጠን ለውጥ አለ ወይ? የቆዳ ለውጥ አለ ወይ? እነዚህ የጡት ካንሰር ምልክቶች የምንላቸው አሉ። እጢ አለ ወይ? ወደ ውስጥ መግባት አለ ወይ? እነዚህን ካየን ቶሎ ሕክምና ጋር ሄዶ ማጣራቱ በጣም ህይወትን የሚያድን ጤነኛ ነገር ነው። ይህን ለሌሎችም ልንናገር ይገባል።
ታካሚዎቹ በጊዜ መምጣትና አለመምጣት ነው የሕክምናውን ውጤት affect የሚያደርገው በአብዛኛው ጊዜ እንጂ ሕክምናዎቹ አራቱም ሕክምናዎች እኛ ጋር አሉ፣ ሁሉም ይሰጣሉ። ያው ትንሽ የጨረር ሕክምና ያው ያለው ጥቁር አንበሳ ብቻ ስለሆነ ቶሎ ለማግኘት አስቸጋሪ ሊሆን ይችላል፣ ግን ይሰጣል። በጥቁር አንበሳ አሁን ጅማም ተጀምሯል፣ እዛ ይሰጣል ማለት ነው። ምንድነው ሁላችንም ራሳችንን እንፈትሻለን። የጡት ካንሰር ቅድመ ምርመራ የሚባልም እንዳለ ማወቅ አለብን። ከ40 ዓመት በላይ የሆኑ ሴቶች በየአመቱ ይሄን የጡት ካንሰር ቅድመ ምርመራ ማድረግ አለባቸው። ከ40 ዓመት በታች የሆኑም ቢሆን እስከ በየ3 ዓመቱ ራሳቸውን ማሳየት አለባቸው። እንዲሁም ደግሞ risk ያላቸው ሴቶች የምንላቸው አሉ። እድሜያቸው በ20ዎቹም ያሉ ሴቶች በቤተሰብ እናት፣ አክስት፣ እህት እንደዚህ አይነት የጡት ካንሰር ታማሚ ከነበሩ ከዚህ በፊት 40 ዓመት ሙሉ መጠበቅ የለባቸውም። ቀደም ብለው የጡት ካንሰር ቅድመ ምርመራ ማድረግ አለባቸው የሚለው ማስተላለፍ እፈልጋለሁ።